እግዚአብሔር ግን covenant እንዲህ አላት፣ የአስጨናቂዎች ልጆች ወይም የአጋር ልጆች ማለት ነው፣ አንገታቸውን ደፍተው ወደ አንቺ ይመጣሉ፣ ወደ አንቺ ይመጣሉ። የናቁሽ ሁሉ። ስንት ቀን እሷ ሳራ ተናቀች፣ የማትወልድ ደረቅ ማህፀን፣ ዘርን የማይቋጠር ማህፀን እየተባለች ስንት ቀን ተሾፈባት፣ ስንት ቀን ተናቀች፣ ስንት ቀን የአስጨናቂዎች ልጆች አሾፉባት፣ የአጋር ልጆች አሾፉባት። ነገር ግን መጽሐፉ እንደዚህ ይላል፣ የናቁሽ ሁሉ ወደ እግሮችሽ ጫማ ይሰግዳሉ። ሃሌሉያ! ዛሬ ግን እናታችንን የናቁ ሁሉ፣ ከእሷ የመጣንበትን የናቁ ሁሉ ከእግሮቿ በታች ከጫማዋ ይሰግዳሉ። ኢየሱስ ክርስቶስ ጌታ ነው። እኛ ለገዥነት በእርግጥ ተወልደናል። ብዙ ጊዜ ተንቀን ሊሆን ይችላል። የጽዮን ልጆች ነን ስንል ወይም የጽዮን ስርዓት ዓለም ነን ስንል ተንቀን ሊሆን ይችላል። አንድ እውነት ግን አለ። የአጋር ልጆች፣ የሕያዋን ልጆች የእግራችን ጫማ ወይም ትቢያውን የሚልሱበት ጊዜ አለ። ግሩም ምን እያልክ ነው ልትሉኝ ትችላላችሁ። ወይም እንዴት ስግደት ልትል ትችላለህ ልትሉኝ ትችላላችሁ። ነገርየው ስለ ስግደት የሚያወራ አይደለም። ይህንን ለማየት በራእይ መጽሐፍ ፊላደልፊያ ላይ የተነገረው ማየት እንችላለን። አንድ ያወጣዋለሁኝ። በምዕራፍ 3 ላይ በፊላደልፊያ ጌታችን ኢየሱስ ክርስቶስ ከተናገረው ወይም ለፊላደልፊያ ከተናገረው ነገር አንዱ እንደዚህ ነው የሚለው፣ ቁጥር 9 ላይ ለፊላደልፊያ ቤተክርስቲያን እንደዚህ ይላታል ጌታችን ኢየሱስ ክርስቶስ፣ እነሆ አይሁድ ሳይሆኑ አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማህበር አንዳንዶችን እሰጥሃለሁ። እነሆ ይላል መጥተው በእግሮችህ ፊት ይሰግዱ ዘንድ እኔም እንደወደድኩ ያውቁ ዘንድ አደርጋቸዋለሁ ይላል። ሃሌሉያ! አያችሁ፣ ለቤተ ክርስቲያን እንደዚህ ነው የተገባላት። የናቁሽ ሁሉ ከእግሮችሽ ጫማ ስር ይሰግዳሉ የተባለውን ቃል በራእይ መልእክት በ3 ቁጥር 9 ላይ ደግሞ ጌታችን ኢየሱስ ክርስቶስ ሲያብራራው እንደዚህ ይላል፣ አንዳንዶች ከእግሮች ፊት ይሰግዱ ዘንድ። አይ የሚሰግዱት worship ሊያደርጉት አይደለም፣ ነገር ግን በእርግጥም እግዚአብሔር ከአንተ ጋር ነው ሊሉት ነው። በእርግጥም አንተ የተረሳክ አይደለም፣ በእርግጥም አንተ የተተውክ አይደለም፣ በእርግጥም ከአንተ ውስጥ ዘር የማይወጣ አይደለም፣ ወይም ከአጋር የምታንስ አይደለም። ነገር ግን የአባቶቻችን አምላክ እግዚአብሔር ከአንተ ጋር ነው ብለው ይሰግዱልሃል አለው። በእርግጥ እናንተ ከሳራ ተወልዳችሁ ከሆነ ተንቃችሁ ሊሆን ይችላል። ዘር የላችሁም ተብላችሁ ሊሆን ይችላል። አትጠቅሙም ተብላችሁ ሊሆን ይችላል። ነገር ግን ጌታ ኢየሱስ ክርስቶስ አንዳንዶችን በእናንተ የእግር ስር ላይ ያስቀምጣችኋል። እግዚአብሔርም ከእናንተ ጋር እንደሆነ ያሳያል። በእርግጥም እናንተ ለገዥነት፣ ለአሸናፊነት፣ ለረቺነት እንደተወለዳችሁ በእርግጥም ዓለም ያውቃል። ሃሌሉያ። ምክንያቱም መጽሐፍ ቅዱሳችን ሁሉም የእግዚአብሔር ልጅ ነኝ ሊል ይችላል። በዚህ ዘመን ከአጋርም የተወለደው የእግዚአብሔር ልጅ ነኝ፣ እግዚአብሔር ከኔ ጋር አለ፣ የሚሰራው ከኔ ጋር ነው፣ አንተ ሐሰተኛ ነህ ሊል ይችላል። የሳራም ልጆች እኛ እውነተኞች ነን፣ ገዢዎች ነን፣ አሸናፊዎች ነን፣ የአብርሃም ልጆች ነን ሊሉ ይችላሉ። ኢየሱስ ግን ሲናገር እንደዚህ አለ፣ አይሁድ ሳይሆኑ ከአጋር ስለተወለድክ ወንድሜ የእግዚአብሔር አትሆንም። ይኸው አጋር ከአብርሃም ስለወለደች ብቻ አብርሃም ባሏ ነው ልንል አንችልም። ከእሷ ወለደ እንጂ አብርሃም ባልነቱ ለሳራ ነው። እግዚአብሔር ፈጥሯቸው ሊሆን ይችላል። አምላክነቱ ግን ለኛ ነው። አስተዋሽነቱ ለኛ ነው። ረጂነቱ ለኛ ነው። በክርስቶስ አምጦ ለወለደን በመስቀል ስራ ለሰራን ለኛ ነው። ጊዜዎች እንዴ ላይመስሉ ይችላሉ። ሁኔታዎች ጨፍልቀው የሚያሳዩ ሊመስሉ ይችላሉ። በመጽሐፍ ቅዱሳችን በሮሜ ምዕራፍ 9 ቁጥር 6 ላይ፣ በሮሜ ምዕራፍ 9 ቁጥር 6 ላይ አንድ ቃል አለ። እንደዚህ ይላል፣ ነገር ግን የእግዚአብሔር ቃል የተሻረ አይደለም ይላል። እነዚህ ከእስራኤል የሚወለዱ ሁሉ እስራኤላውያን አይደሉምና ይላል። ምክንያቱም አብርሃም ከሳራም ወልዷል፣ ከአጋርም ወልዷል። ከአብርሃም ተወልጃለሁ ስላልክ ብቻ የእግዚአብሔር ልጅ አትሆንም። ምክንያቱም አንዱ አባታችን አብርሃም ኢስማኤልም ልጁ ነው። ዛሬ አረቡ ምድር የያዙት እስማኤላውያን ደግሞ በክርስቶስ አዲስ ፍጥረት new creation የሆነውም አባታችን ነው።
መጽሐፍ ሲናገር አብርሃም ሳይገረዝ ነው የጸደቀው ይለናል። ስለዚህ ለተገረዙትም ላልተገረዙትም አባት ነው ይለናል። በእርግጥ አባታችን አብርሃም የእስማኤልም አባት ነው፣ ደግሞም የይስሐቅም አባት ነው፣ የወራሹም አባት ነው፣ የማይወርሰውም አባት ነው። ነገር ግን መጽሐፍ ቅዱሳችን ወረድ ብሎ እንደዚህ ይላል፣ የሚወለዱ ሁሉ ከእስራኤላውያን አይደሉም ይልና የአብርሃም ዘር ስለሆኑ ሁላቸው ልጆች አይደሉም ይላል። ሃሌሉያ። በእርግጥ ሰዎቹ እኛ የአብርሃም ልጆች ነን ሊሉ ይችላሉ። በፊታችሁ ሞገስ ሊያሳጣችሁ እግዚአብሔር ካንተ ጋር የለም፣ covenant ኡ ያለ ከኛ ነው፣ ምክንያቱም እኛ እየወለድን ነው፣ የሚታይ ነገር አለን ሊሉ ይችላሉ። እናታችን ሳራ እንደዛ እንዳሏት ጌታችን ኢየሱስ ክርስቶስን በዮሐንስ ወንጌል ምዕራፍ 8 እዚህ ይላችኋል፣ አንተ ሐሰተኛ ነህ እያሉ ሲዝቱበት እንደነበረ እዛ ኢየሱስ ደግሞ ትክክለኛ የአብ ልጅ ከጽዮን የመጣ የጽዮን ልጅ ስለነበረ እናንተ የአብርሃም ልጆች አይደላችሁም ብሏቸዋል። እነሱ ደግሞ አርነት እኔ ነው ማወጣችሁ ሲላቸው ክርስቶስ ምክንያቱም እናንተ ባሮች ናችሁ፣ የተወለዳችሁት ከአጋር ነው። በእርግጥ አባታችሁ አብርሃም ነው፣ አብርሃም ነው የወለዳችሁ፣ ነገር ግን ከአጋር ነው የተወለዳችሁ። እኔ ግን ከጽዮን ነው የተወለድኩት። ስለዚህ እኔ ለወራሽነት ነው የተወለድኩት። ልጁ ነፃነት ሊያወጣችሁ መጥቷል ሲላቸው የምንድን ነፃነት ነው የምታወራው? እኛ ለአንድ እንኳን ተገዝተን አናውቅም፣ የአብርሃም ልጆች ነን አሉት። እግዚአብሔር ቢፈልግ ለአብርሃም አላቸው ከእነዚህ ድንጋዮች ልጆችን ያስነሳለታል። እናንተ ከአባታችሁ ከዲያብሎስ ናችሁ አላቸው። በእርግጥም ከአጋር የተወለዱ መጨረሻቸው የዲያብሎስ ልጅ መሆንን ነው። ምክንያቱም አለ አባታችሁ ከመጀመሪያው ነፍሰ ገዳይ ነበረ፣ እናንተም አላቸው ልትገሉኝ እኔን ትፈልጋላችሁ። አንዳንዴ ያስገርመኛል። በዚህ ዘመን ሁሉም እግዚአብሔርን ይጠራል፣ ሁሉም ይህ መጽሐፍ ቅዱስ አለው። ነገር ግን በተግባር አንዱ የዲያብሎስ ልጅ ነው፣ አንዱ የእግዚአብሔር አብ ልጅ ነው። ይታወቃል። አንዳንዶቻችን ለወንጌል እንሳደዳለን፣ አንዳንዶች ለወንጌል ያሳዳሉ። የትኛው ወገን እንደሆናችሁ እወቁ። እንሰትም ሙዝም መልካቸው አንድ ነው፣ የሚለዩት በፍሬያቸው ነው። እንሰት ፍሬ አውጥቶ አይተነው አናውቅ። ሙዝ ግን ፍሬ እያፈራ ሰዎችን በጣፋጭነቱ ሲያረሰርስ እስከ ዛሬ አለ። በመልክ ወንድሜ እኔ እናንተ በምንም አንለያይም። እንደኔ አይነት ጨፍነህ ልትጸልይ ትችላለህ። ነገር ግን ከፍሬያችን እንለያለን። ፍሬ የሌለው ክርስትና የለም። ከጽዮን የተወለዱ ግን ፍሬ ሊያፈሩ እግዚአብሔር አብ ደግሞም ክርስቶስ ልኮናል። ኪያስ ክርስትና ፍሬ የማፍራትና የእግዚአብሔርን ልጅ ኢየሱስን የመምሰል ሕይወት ነው። ሃሌሉያ። ሌላው በጣም ካስገረመኝ ነገር በዚሁ አንድ የምጨምርላችሁ በኢሳይያስ 60 ቁጥር 12 ላይ፣ በኢሳይያስ 60 ቁጥር 12 ላይ ከዚህ ላይ ማውጣት ሳይሻል አይቀርም። በኢሳይያስ 60 ቁጥር 12 እንደዚህ ይላል፣ ለአንቺ የማይገዛ ሕዝብና መንግስት ይጠፋል፣ እነዚህ አሕዛብ ፈጽመው ይጠፋሉ ብሏል። ሃሌሉያ። በእርግጥ አንድ ሰሞን አጋርና ሳራ አንድ ቤት ላይ ነበሩ። ጽዮንና ሕያዋንም አንድ ቤት ነበሩ። ነገር ግን አጋር በአብርሃም ቤት ለመቀጠል ከፈለገች አንድ ነገር መሆን አለበት። ለሳራ መገዛት አለባት። ለሳራ ማይገዛ ግን ይጠፋል፣ ይባረራል። ምክንያቱም መጽሐፍ ቅዱስ እንደዚህ አለ፣ እግዚአብሔር ራሱ አጋርን አባራት አለው። ለአብርሃም ፈተና ነበር ለሱ ልጆቹ ማባረር፣ ደግሞም አጋርን ማባረርም ለሱ ፈተና ነበር። ሳራ ግን አስወጣልኝ ይችን ልጅ ስትለው አብርሃም ፈተና እንደሆነበት እናያለን። እግዚአብሔር ግን በእርግጥ የሳራን ድምፅ ስማ፣ አስወጣ፣ ምክንያቱም ዘርክ በይስሐቅ ነው የሚቀጥለው አለ። አጋር ለመኖር ከፈለገች የሳራን ትእዛዝ ማክበር አለባት። ለሳራ መገዛት አለባት። ለሳራ የማይገዛ ለጽዮን የማይገዛ ሁሉ ግን ይጠፋል። ወንድሜ እግዚአብሔር መንግስትን እየሰራ ነው።
እንዳይመስለን 666 ወይም የሰይጣን መንግስት አይደለም one world ን ለመስራት እያሰበ ያለው። እግዚአብሔርም በእርግጥም አንድ መንግስትን ለመስራት እያሰበ ነው። ወደፊት የሚመጣው መንግስት የሰይጣን እንዳይመስለን፣ እየመጣ ያለው የክርስቶስ መንግስት ነው። መንግስቱ ሁሉን ትገዛለች። ከአጋር ተወልደህ ግን ወደ እግዚአብሔር መንግስት አትገባም። አጋር ሴት ነች ወንድሜ። መጽሐፍ ሲናገር ከሴት ከተወለደ ሁሉ ይላል እንደ ዮሐንስ የለም ይላል። ግን ከአጋር ነው የተወለደው። በምንድን ነው? በእግዚአብሔር መንግስት ግን ከሁሉ የሚያንሰው ይበልጠዋል ይላል። በሚመጣው የእግዚአብሔር መንግስት የበላይ የሚሆኑት ከጽዮን የተወለዱ ናቸው። ከሴት ነው የተወለዳችሁት ወይስ ከጽዮን ነው የተወለዳችሁት? ከጽዮን የተወለዱት አሸናፊ ሊሆኑ ይችላሉ። ትንቢትን ሊናገሩ ይችላሉ። ስለ ክርስቶስ ሊገልጡ ሊተነብዩ ይችላሉ። ነገር ግን በመንግስተ ሰማያት ታናሽ ይባላሉ። እኛስ የጨዋይቱ ልጆች የሳራ ነን። መቼም ቢሆን እግዚአብሔር መንግስቱን የሚሰራው በወለዳቸውና መልኩን በሚገልጥባቸው በሳራ ልጆች ነው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! የእግዚአብሔር መንግስት ጽዮን እናታችን በሰማያት መንግስቷ ተዘርግቷል። በዕብራውያን ምዕራፍ 12 ቁጥር 22 ላይ እስከ 24 አንድ ደስ የሚለኝ የመንግስት order አለ። ይገርማችኋል። ጽዮን ወይም የእግዚአብሔር መንግስት በጽዮን የተመሰረተ ነው፣ ወይም በእናታችን በሳራ የተመሰረተ፣ በሰማያቲቱ እናታችን ጨዋይቱ እናታችን በጨዋ ከአብርሃም በወለደችው እናታችን የተመሰረተ ነው። ግሩም የጽዮን ደጅ፣ የጽዮን ዓለም ምንድን ነው? ወይስ በውስጡ ምንድን ነው ያለው? ወይም የሚመጣው መንግስት የክርስቶስ መንግስት የእግዚአብሔር መንግስት ምንድን ነው ያለው ካላችሁኝ በዕብራውያን ምዕራፍ 12 ቁጥር 22 ላይ ያለውን ይናገራል። አንደኛ በመንግስቱ እንደዚህ ይላል፣ ነገር ግን ይላል ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል ይላል። ሃሌሉያ! አሁን የምትመጣው የእግዚአብሔር ከተማ የጽዮን ተራራ ነች ወንድሜ። እንደዚህ ይላል፣ ወደ ሰማይቱ ኢየሩሳሌም በደስታ ወደ ተሰበሰቡ ወደ አላፋት መላእክት፣ የሚረዱክ የሚያግዙኝ የምትላቸው ወይም በተቃራኒው አማላጄ ነው የምትለው እነዚህ ያሉት ወንድሜ ስለዘመርክላቸው ከአንተ ጋር አይሆኑም። ስላጨበጨብክላቸው ከአንተ ጋር አይሆኑም። ነገር ግን መልአኮች እንኳን ያሉት በጽዮን ከተማ በጨዋይቱ በሳራ ነው። ሃሌሉያ። ወደ አእላፋት መልአክ ይልና ቁጥር 23 ላይ በሰማያትም ወደ ተጻፉ። ሃሌሉያ፣ ኢየሱስ ጌታ ነው። በጣም ያስገርመኛል። ወደ በኩራት ማህበር ይላል። የሁሉም ዳኛ ወደሚሆን ወደ እግዚአብሔር። አያችሁ፣ የጽዮን ከተማ እግዚአብሔር ያለበት ነው። አባታችን አብርሃም ያለበት ነው። ፍጹማን ወደሆኑት ወደ ጻድቃን መንፈሶች ይላል። ሌላው በጣም የሚያስደንቀው በጌታ ሆነው ከኛ በፊት የነበሩ ጻድቃን መንፈሶች ወይም ሞትን ያገኛቸው እና አባታችን አብርሃም፣ እናታችን ቅድስት ድንግል ማርያም፣ ሌሎችም ቅዱሳኖች በዚህ አሉ። ወደ ጻድቃን መንፈሶች ይላል። ደግሞም ቁጥር 24 ላይ የሚያስደንቅ አለ። የሐዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ ደም። ሃሌሉያ። ይህ ሁሉ ያለው ወደ ጽዮን ዓለም ነው። ወደ ጽዮን ዓለም ብትገቡ መልአኮች ከእናንተ ጋር ናቸው። ወደ ጽዮን ብትገቡ ሁሉ ዳኛ የሆነው እግዚአብሔር ከእናንተ ጋር ነው። ደግሞ ወደ ጽዮን ዓለም ብትገቡ የበኩራት ማህበር ትሆናላችሁ። ወደ ጽዮን ብትገቡ ጻድቃን መንፈሶች ከእናንተ ጋር ናቸው። ወይም እናንተ ቅዱሳን ናቸው ብላችሁ ዛሬ የምትጸልዩላቸው። በጣም የሚያስገርመው ከሁሉ በላይ ደግሞ በቀራንዮ የፈሰሰው የክርስቶስ ደም ከእናንተ ጋር ይሆናል። ኃጢአታችን ሁሉ ያጥባል። ሁሌም ነጭ የሚያደርግ ጻዳ የሚያለብስ የክርስቶስ ደም ከእናንተ ጋር ይሆናል። ሃሌሉያ ሃሌሉያ! እግዚአብሔር ከእናንተ ጋር ነው። የተመሰረተው መንግስት እንደዚህ order የሆነ ነው። በመሳብ ነገሮችን አናገኝም። መንፈሳዊ ዓለምን እኛ እንደፈለግን ማንቀሳቀስ አንችልም። እግዚአብሔር በስርዓት ደግሞ በአደራረግ የሚመራ አምላክ ነው። የእግዚአብሔርን የልብ ትርታ ደግሞ